ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች ምነጽ ሙሴ ነኝ። ቅድሚያ ለሴቶች የ5 ኪሎ ሜትር ሩጫ ውድድር የፊታችን እሁድ ይካሄዳል። ታላቁ ሩጫ በኢትዮጵያ ከተባበሩት መንግስታት ድርጅት ጋር በመሆን ያዘጋጁት የሩጫ ውድድርን ለማካሄድ ቅድመ ዝግጅት መጠናቀቁም ተገልጿል። ውድድሩ መነሻና መድረሻው ቦሌ አትላስ ሆቴል በማድረግ የፊታችን እሁድ ይካሄዳል። ዘንድሮ ለ14ተኛ ጊዜ በሚካሄደው የሴቶች ሩጫ 30 ተምሳሌ ሴቶች፣ 11 አምባሳደሮችና የአምባሳደር ሚስቶችን ጨምሮ 11 ሺህ ተሳታፊዎች ይካፈሉበታል። ከነዚህ በተጨማሪ 200 አትሌቶች ይሳተፋሉ። በውድድሩ ከ35 ደቂቃ በታች ለሚገቡ ከሜዳሊያ በተጨማሪ የሴቶች ሩጫ አምባሳደር አትሌት መሰረት ደፋር የፈረመችበት የምስክር ወረቀት ይበረከትላቸዋል። 18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ቅዳሜና እሁድ ይካሄዳሉ። እሁድ የወራጅ ቀጠና ውስጥ የሚገኙት ኢትዮጵያ ንግድ ባንክና ጅማ አባቡና እንዲሁም በበርካታ ደጋፊዎቻቸው የሚታጀቡት ፋሲል ከተማና ኢትዮጵያ ቡና የሚያደርጉት ጨዋታ የሚጠበቁ ናቸው። ስመኘው ይርዳው ዝርዝር አለው።
18ኛ ሳምንት የኢትዮጵያ ወንዶች ፕሪምየር ሊግ ሰባት ጨዋታዎችን ያስተናግዳል። ደደቢት በአዲስ አበባ ስቴዲየም ወልዲያ ከተማን ይገጥማል። ሁለቱ ቡድኖች በመካከላቸው የ7 ነጥብ ልዩነት አለ። ደደቢት በ28 ነጥብ ሶስተኛ፣ ወልዲያ ከተማ ደግሞ በ21 ነጥብ ስምንተኛ ደረጃ ላይ ይገኛሉ። ወልዲያ የሁለተኛ ዙር ጨዋታዎቹን ሁለቱንም በአቻ ውጤት ሲያጠናቅቅ፣ ደደቢት ከኢትዮጵያ ቡና ጋር አቻ ተለያይቶ በቅዱስ ጊዮርጊስ 3-1 ተሸንፏል። ስህተቶቻቸውን አስተካክለው ዛሬ 3 ነጥብ ለማግኘትና ከዋንጫ ፉክክሩ ላለመራቅ መዘጋጀታቸውን የደደቢቱ አሰልጣኝ አስራት ኃይሌ ተናግረዋል። አምበሉ ብርሃኑ ቦጋለ ከቅዱስ ጊዮርጊስ ጋር በነበረው ጨዋታ በተመለከተው ቀይ ካርድ፣ ተከላካዩ ስዩም ተስፋዬ ደግሞ በከባድ ጉዳት በነገው ጨዋታ አይሰለፉም። አስራት መገርሳ ያጋጠመው ጉዳትም ለረዥም ጊዜ የሚቆይ እንደሆነ ከአሰልጣኙ አስራት ኃይሌ ሰምተናል። በአፍሪካ ቻምፒዮንስ ሊግ ጨዋታ ምክንያት የቅዱስ ጊዮርጊስና መከላከያ ጨዋታ በመተላለፉ የደደቢትና ወልዲያ ከተማ ጨዋታ አንድ ሰዓት ዘግይቶ 10 ሰዓት ላይ ይጀምራል። እሁድ ከሚደረጉ ግጥሚያዎች ፋሲል ከኢትዮጵያ ቡና በጎንደር ፋሲለደስ ስቴዲየም የሚያደርጉት ጨዋታ ትልቅ ግምት ተሰጥቶታል። በሁለተኛ ዙር ሁለት ጨዋታዎች ፋሲል በሁለቱም ተሸንፏል። ኢትዮጵያ ቡና አንድ አሸንፎ አንድ አቻ ተለያይቷል። ኢትዮጵያ ቡና ከተጫዋቾች ጉዳት ነፃ መሆኑ ተነግሯል። በፋሲል በኩል ግን አጥቂው አቤል ያለው በአምስተኛ ቢጫ ካርድ እንደማይሰለፍ ተነግሯል። የፋሲል አሰልጣኝ ዘማርያም ወልደ ጊዮርጊስ እንዲሁም የኢትዮጵያ ቡናው ገዛኸኝ ከተማ ማሸነፍን እያሰቡ ወደ ሜዳ እንደሚገቡ ተናግረዋል። ኢትዮጵያ ቡና በሰንጠረዡ በ28 ነጥብ አራተኛ ላይ ይገኛል። ፋሲል በ2 ነጥብ ዝቅ ብሎ ስድስተኛ ነው። ኢትዮጵያ ንግድ ባንክ ከጅማ አባ ቡና፣ አዳማ ከወላይታ ድቻ፣ አርባ ምንጭ ከሐዋሳ ከተማ እንዲሁም ድሬዳዋ ከተማ ከሲዳማ ቡና እሁድ ከሚደረጉ ጨዋታዎች መካከል ናቸው። የመውረድ ስጋት ውስጥ ያለው ኢትዮጵያ ንግድ ባንክ በ17 ነጥብ 13ኛ ላይ ከሚገኘው ጅማ አባ ቡና በአዲስ አበባ ስቴዲየም የሚያደርጉ ጨዋታ ከፍተኛ ፉክክር ይታይበታል ተብሎ ይጠበቃል። ድሬዳዋ ከተማ ከሲዳማ ቡና 10 ሰዓት ላይ እንዲሁም አዲስ አበባ ከተማ ከኢትዮ ኤሌክትሪክ 11 ከ30 የሚገናኙ ሲሆን ሌሎች እሁድ የሚደረጉ ጨዋታዎች 9 ሰዓት ላይ ይጀምራሉ።
ወራጅ ቀጠና ውስጥ የሚገኘው ኢትዮጵያ ንግድ ባንክ ክለብ በቀጣይ ጨዋታዎች በፕሪሚየር ሊጉ ለመቆየት የሚያስችለው ውጤት ለማስመዝገብ ጥረት እንደሚያደርግ አሰልጣኙና ተጫዋቾቹ ገለጹ። ኢትዮጵያ ንግድ ባንክ በፕሪሚየር ሊጉ በ15ኛ ደረጃ ላይ ነው። ደረሰ ያለው የቡድኑ አባላት አነጋግሯቸዋል።
በኢትዮጵያ ወንዶች ፕሪምየር ሊግ ተፎካካሪ በመሆን የሚታወቀው ኢትዮጵያ ንግድ ባንክ እግር ኳስ ክለብ ዘንድሮ ቀደም ሲል የሚታወቅበትን ውጤት ለማስመዝገብ ተስኖታል። በ14 ነጥብ አምስተኛ ደረጃ ላይ ተቀምጧል። ለዚህ ውጤት ምክንያት ያሉትን አሰልጣኙና ተጫዋቾች ተናግረዋል።
ታዳጊን ወደ ዋናው ቡድን በብዛት በማምጣት ወጣቶች ላይ የተመሰረተ ቡድንን ለመስራት ነው የተሞከረው። የተወሰኑ ልምድ ያላቸውንም በማቆየት ነው የተመሰረተው። ያንን አቀናጅቶ ቶሎ ወደ ውድድር ወጣቶችም experience ኡን አግኝተው የማብቃት ስራ ተሰርቶባቸው ወደ ሽግግሩ ላይ ቡድኑ ላይ ትንሽ ተጽዕኖ ፈጥሯል።
Senior የሚባሉ ልምድ ያላቸው ተጫዋቾች በጉዳት አጥተን ነበረ። እነሱን ለመተካት ዘንድሮ ከተስፋ የወጡት የመጡት ያመጣናቸው ልጆች ብቁ ሊሆኑ የነዛን ልጆች ሚና ለመወጣት ትንሽ ከብዷቸው ነበር።
ክለቡ የመውረድ ስጋት ቢኖርበትም በቀሪ ጨዋታዎች ጠንክሮ በመስራት በፕሪምየር ሊጉ ለመቆየት የሚያስችለውን ውጤት ለማስመዝገብ እየተዘጋጁ መሆኑን አሰልጣኙና ተጫዋቾች ገልጸዋል።
ለክለቡ positionally ይጎላሉ የምንላቸውን ተጫዋቾች አምጥተናል። ይሄ ደግሞ ያው ስራ ይፈልጋል፣ ድግግሞሽ ውድድር ይፈልጋል እና እነዛ ነገሮች ሲመጡ የተሻለ ውጤት እናመጣለን ብለን እናስባለን።
ተጫዋቾች ወደ ክለባችን መጥተዋል። ያው በቀጣይ ሁለተኛ ዙር ላይ እንግዲህ ያለብንን ችግር በመቅረፍ ከአሰልጣኛችን ጋር በመሆን የተሻለ ነገር ይመጣል ብለን እናስባለን።
ከጓደኞቻችን ጋር ተባብረን አሰልጣኛችን አንድ ላይ ሆነን ማለት ነው ወደ ተሻለ ደረጃ እናደርሰዋለን። ከዚህ ከአደገኛ ዞን ከሚባለው ውስጥ አውጥተን ጥሩ ደረጃ አድርሰን እንጨርሳለን ብዬ ነው የማስበው። እኔ ደግሞም እናደርገዋለን።
ኢትዮጵያ ንግድ ባንክ ለቀጣይ ጨዋታዎች ይጠቅሙኛል ያላቸውን አራት አዳዲስ ተጫዋቾችን አካቷል።
በአፍሪካ ሻምፒዮንስ ሊግ ወደ አንደኛ ዙር የተሸጋገረው ቅዱስ ጊዮርጊስ የፊታችን እሁድ ከኮንጎ ኤሲ ሊዮፓርድስ ጋር ላለበት ጨዋታ ዛሬ ረፋድ ወደ ኮንጎ አመራ። ቅዱስ ጊዮርጊስ ወደዚህ ዙር የተሸጋገረው ከ2 ሳምንታት በፊት የሲሸልሱን ኮትዲቯር በድምር ውጤት 5-0 በመርታት ነው። ክለቡ ከሊዮፓርድስ ጋር ያለበትን ጨዋታ በድል ከተወጣ የመጨረሻ 16 ክለቦችን በመቀላቀል ወደ ምድብ ማጣሪያው የሚያልፍ ይሆናል። ወደ ኮንጎ በተጓዘው ቡድን ውስጥ 18 ተጫዋቾች ተካተዋል። ከኢቢሲ ለቀን 7 ሰዓት ያዝናቸው የስፖርት ዜናዎች ተጠናቀቁ። እምንጽዮ ሙሴ ነኝ። መልካም ጊዜ።